ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የትርንጎ ዩቲዩብ ቻናል ሰዎች እንዴት ናችሁልኝ? እንዲሁም በየትኛውም ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ፣ ወገኖቼ እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። 2014ን አሻግሮ ለ2015 ያደረሰን ፈጣሪ ይመስገን። በዚሁ አጋጣሚ እንግዲህ ትላንት የመስቀል በዓል ነበረ። በእኛ በኦርቶዶክስ እምነት ተከታዮች በጣም የመስቀል በዓል ማለት በኢትዮጵያ በኦርቶዶክስ እምነት ተከታዮች በጣም ትልቅ ቦታ ያለው በዓል ነው እና ውድ ኦርቶዶክስ ሃይማኖት ተከታይ ወገኖች እንኳን አደረሳችሁ ለማለት እወዳለሁ በዚሁ አጋጣሚ። እንዲሁም ውድ በየትኛውም ዓለም የምትገኙ የሙስሊም እምነት ተከታዮች እህት ወንድሞች፣ ወገኖች በያላችሁበት በምታምኑ ፈጣሪ ከክፉ ከድንገተኛ አደጋ እንደወጡ ከመቅረት ይጠብቃችሁ እላለሁኝ። እና በዚሁ አጋጣሚ እንደምታውቁት ትላንት በጣም ልብ የሚሰብር፣ በእውነት ከምላችሁ በላይ ልብ የሚሰብር ዜና ነው። መላ ኢትዮጵያውን ያስለቀሰ፣ መላ ኢትዮጵያውን ያሳዘነ ዜና ነው የሰማነው። እንግዲህ አዲስ ዓመት ከገባም እንደምታውቁት በአዲስ ዓመት በዘመን መለወጫ በእኛ በኢትዮጵያ ትልቅ በዓል ነው እንደምታውቁት። በዛን ጊዜም አንዲት እህታችን ሞት በጀርመን ሀገር እንዲሁ በራሷ በትዳር አጋሯ፣ አብራው በምትኖር አብራው በምታድር በትዳር አጋሯ ተገላ መላው ኢትዮጵያን አሳዝኗል። አሁን ደግሞ ባላሰብነው ያልጠበቅነው እንዲሁ ማንም እኔ እንጃ በስመ አብ እኔ ማመን የከበደኝ በእውነት ገብቷቸዋል። እኔ የራሴ ከግሌ በቃ ከግሌ ቤተሰብ ያጣሁ ነው የመሰለኝ። በህይወቴ እንዴት ትላንት አልቅሼ አላውቅም። እና በጣም ነው ያዘንሁት። በጣም ነው ሙዚቃውን የምወደው። እንዲሁም አሁን already አሁን አንድ አመት ሆነኝ የራሴ ቻናል እንደዚህ መጠቀም ከጀመርኩኝ። ከዛ በፊት በጣም ነበረ የእሱን እና የኤፍሬም ታምሩ በጣም ነበረ እንደዚህ በተለይ ሲከፋኝ እንደዚህ ሲደብረኝ ብዙ ጊዜ ታውቃላችሁ፣ በስደት ሆኖ ማንም ደስተኛ ሆኖ የሚኖር የለም። ከግማሽ ከ100% እንደ 20% 30%ቶቹ ናቸው የሚኖሩ ትንሽ ደስተኛ ቢሆኑና ብዙ ጊዜ ችግር ያጋጥመና ብዙ ጊዜ ይከፋናልና ብዙ ጊዜ ሙዚቃውን በጣም ነው የምወደው ከምላችሁ በላይና ትላንት የሰማነው አስደንጋጭ ዜና በጣም ልብ ይሰብራል። አይደለም እንኳን ቤተሰብ የመላው ኢትዮጵያን ልብ ነው የሰበረው። ኢትዮጵያ ምርጥ እንቁ ልጇን አጥታለች፣ አርቲስት ማንዲንጎ አፈወርቅን። እና ወገኖች ለዚህ እድሜ ለዚህ ህይወት ነው በእውነት ራሳችንን ዞር ብለን ብናስብ ብናስተውል ለዚህ ህይወት ነው። አሁን ማን አስቦት በመስቀል በአገረ ኢትዮጵያ በሚደሰትበት ሰዓት ማን አስቦት ሰው ጠዋት በሰላም ከቤቱ ወጥቶ መኪና እየነዳ ትንሽ ሐኪም ቤት ሄጄ check አድርጌ እመለሳለሁ ብሎ ሲሄድ እንግዲህ ሙቶ መመለስ ማለት ይከብዳል፣ ከምላችሁ በላይ ይከብዳል። በጣም ነው ልብ የሚሰብረውና እኛ ኢትዮጵያ ውስጥ አሁን የተለመደ ነገር ሆኗል። እንደምታውቁት በቅርብ ጊዜ አርቲስት ዳዊት ነጋን አጥተናል። Maybe አሁን 3 ወር እንደዛ ቢሆነው ነው። ከ4 ዓመት በፊትም እንዲሁ እንዳጋጣሚ በገዛ መኪናው በገዛ እግሩ በገዛ መኪናው እየነዳ እንዲሁ ራሴን አመመኝ ነው ምናምን ብሎ ሐኪም ቤት ገብቶ ወዲያው በሰከንድ ነው ያጣነው። እሱም አርቲስት ታምራት ደስታ ነው። እና እኛ ሀገራችን ላይ እየሆነ ያለው እንግዲህ ይህ ገና እርግጠኛው አልታወቀም፣ ግን ያጠራጥራል። የሚያስተማምን ነገር አይደለም። ለምን አንድ ሰው እንግዲህ ትናንት 17 ነው፣ በ16 ማታ እንግዲህ ክለብ ኮንሰርት እየሰራ አምሽቷል። ጤነኛ ነው ማለት ማንኛውም ሰው የራሱ የግሉ የሆነ በውስጡ የሚይዘው ህመም አለ። ሁሉም ሰው ቆሞ ሲሄድ ልብስ ለብሶ ሲሄድ ሁሉም ሰው ጤነኛ ነው ማለት አይቻልም። እና የግል የሆነ የውስጡ ህመም አለው እና ያም አንድ በፈጣሪ በእምነታችን፣ ሁለት ደግሞ ያው ዘመን አመጣሽ አሁን ዘመናዊ ሕክምና የሚባል አለ። በሱ እንግዲህ አስታግሳለሁኝ ይሻለኛል የበለጠ ብሎ ነው እንግዲህ በገዛ መኪናው ከቤቱ ወጥቶ በገዛ መኪናው እያሽከረከረ ሂዶ ህይወቱን ያጣው። እንግዲህ እስካሁን ትክክለኛ መረጃ እኔ እንደ ግሌ እንደ ራሴ ያወቅኩት ነገር የለም። ህመም አድሮበታል ከበፊቱ የሚላሉ ጓደኞቹ ያው እንደምትሰሙት፣ ግን ያን ያክል እንደዚህ ይሄ በስማም ይከብዳል። አላቅም።
ባሄድ ኑሮስ ነው ያልሁት። እኔማ ምነው ባሄድ ኑሮስ በህልሜ ነው በህልሜ ነው በሉኝ ነው ያልሁት። እና ትላንት ማቅረብ አካባቢ ነው የሰማሁት። በህልሜ ነው በሉኝ። መጀመሪያ የሆነ ዩቲዩብ ላይ የሆነ እንትን አይቼ ሩጬ ወዴት ነው የሄድኩት? ጉርሻ page። ጉርሻ ማንኛውም ነገር information ቶሎ ነው የሚያቀብለውና ማንኛውንም በስደት የሚሆን በኢትዮጵያ ያለ ነገርም የሆነ ነገር ድንገተኛ አደጋም የድረሱልኝ ጥሪም ሲደርስ ጉርሻ ነው ቶሎ እንትን የሚለው። እርግጠኛ ነኝ ብዙዎቻችሁ ታውቁታላችሁ፣ በተለይ በስደት ዓለም ያላችሁና ሩጬ ወዴት ነው የሄድኩት? ወደ ጉርሻ page ነው የሄድኩት። ወደ ጉርሻ page ስሄድ ያየሁትን ማመን ነው ያቃተኝና በህልሜ ነው በሉኝ ነው ያልኩት። አቃተኝ ማመንና በጣም እስካሁን ድረስ ሰውነቴ የራሱ የኔ አይደለም። በጣም ነው ያለቀሱት። በእውነት ነው የምላችሁ። እንግዳ እኔ በአካል ሁላችንም እርግጠኛ ነን። ማንንም እዚህ ጋር ማንም ታዋቂ አርቲስቶች እዚህ ጋር በአካል ብዙ ስንቶቻችንን በአካል የምናውቃቸው በ social media ነው የምናውቃቸው እና በ social media ነው የማውቀው እና በጣም ነው እንደ አንድ ኢትዮጵያዊ በጣም ነው የተሰማኝ። እውነት ነው የምላችሁ። በጣም ነው ልቤ የተሰበረው። በጣም ነው ያዘንሁት። በዚሁ አጋጣሚ ለወዳጅ ዘመዶቹ ለቤተሰቦቹ እግዚአብሔር መጽናናትን ይስጣቸው። ሌላ ምንም አይባልም። እንግዲህ አንድ ሰው መጥፊያውን አያውቅም። ወደዚች ምድር ስንመጣ መጥፊያችንን አናውቅም። ስንቶቻችንን ማታ ተኝተን ጧት የምንነሳውና ግን ትኩረት ሊሰጥበት ይገባል። ሀገራችን ላይ ያለ እየሆነ ያለው ነገር ትኩረት ሊሰጥበት ይገባል በእውነት። እና ደግሞ ያው እንደምታውቁት social media ው የሌለም ያልተነበበም ነገር ነው እንትን የባሰ በቃ ገብቷቸዋል። በትልልቅ YouTuber ኦች በትልልቅ በቃ social media ዎች ይብሳል። ጀማሪዎቹ መማር ያለብን እኛ ከትልልቆቹ ከኛ በላይ ካሉት ነው እና ጥሩ ነገርን መልካም ነገርን መማር የምንችለው ከእነሱ ነው እና እነሱ ይብሳሉ። የሌለ ወሬ ያልተጻፈ ወሬ ነው የሚያነቡት እና የባሰ ቤተሰብ እየጎዱ ነው ያሉት። ባካችሁ እንታቀብ። በባለፈው ታስታውሱ እንደው ከ3 ሳምንት በፊት ከ3 ሳምንት በፊት በሞቱ ህጻናቶች ስንቶቻቸው በቃ ለቤተሰብ ለእናት አባት ለወላድ የሚያዝን የለም። ስንቶቻቸው ናቸው የነገዱት? ታዋቂዎቹ ታያሉ ታያለ ነው ከራሴ ጀምሮ ታች ያለ ነው። እኛ መማር የምንችለው ከበላዮቻችን ነው እና ብናስብበት ጥሩ ነው ብዬ አስባለሁ። ያው እውነተኛውን መረጃና እርግጠኛውን እስከምታገኙ የሌለ ነገር እያነበባችሁ የሌለ ነገር እየፈለሰፋችሁ ቤተሰብን የባሰ ባትጎዱ ብንታቀብ ነው የምለው። እና ወገኖቼ ፈጣሪ ከእንዲህ አይነት ከድንገተኛ አደጋ ካልታሰበ እንደዚህ ድንገት ወጥቶ እመለሳለሁ ብሎ ወጥቶ ድንገት ከእንዲህ አይነት አደጋ ይጠብቃቸው እያላችሁበት በጣም ነው የሚከብደው። በጣም ነው የሚከብደው። እንግዲህ አንድ ሰው ምንም ማድረግ አይቻልም። ሌላ ምንም አንልም። እግዚአብሔር ነፍሱን በገነት ታኑረው ነው የምንለው። 2015 እንኳ ከገባ ስንቶቹን አጣንና፣ አረ እግዚአብሔር አምላክ በቃችሁ ይበለን። እውነት እውነት እኔ እንጃ ስማም ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። እኔ በጣም ነው ያዘንሁት ከምላችሁ በላይ። በእንደዚህ አይነት አጋጣሚ ውበት ሀሰት ነው። እውነት ደምግባት ከንቱ ነው። በጣም አለሁ ባይነት ጤዛ ነው። አናቅም። ጠዋት ተኝተን ማታ ማታ ተኝተን ጠዋት ስንቶቻችንን የምንነሳው በሰከንድ ውስጥ እንዴት እንደምንሆን አናቅም። እና ሲሞቱ እሪሪ ሲሞቱ እንደዚህ ከማለት እግዚአብሔር በሕይወት እያለን መተሳሰብን ያድለን፣ ፍቅርን ያድለን። ሀገራችን ላይ እያለ የሆነውን ነገር በቃችሁ ይበለን እና ፍቅርን ያድለን ለሁላችን እላለሁኝ ወገኖቼ። ለወዳጅ ዘመዶቹ እግዚአብሔርን መጽናናትን ይስጣቸው። ይከብዳል። ኢትዮጵያ በጣም በጣም ምርጥ ልጇን በጣም ምርጥ ልጇን ነው ያጣችው። ለኢትዮጵያ ጥቁር ቀን ነው እውነት ለኢትዮጵያ በጣም ጥቁር ቀን ነው ነው የምለው እኔ በራሴ እንደ ራሴ በኩል ማለት ነው። እኔ እንጃ ስጋ ከራሴ ከጎኔ ስጋ ያጣሁ ይመስል ነው የተሰማኝና እግዚአብሔር ሌላ ምንም አይባል መጽናናትን ለቤተሰብ መጽናናትን ያድላችሁ ነው የምለው። እንግዲህ ከባድ ነው ወገኖቼ፣ ከእንዲህ አይነት አደጋ ይጠብቃችሁ ነው የምለው እና አላቅም። አሁን እንግዲህ በሐኪም ችግር ይሆን በሐኪሞቹ ችግር ይሆን ወይስ ህመሙ ድንገት አጣዳፊ ሆኖ ይሆን ያወቀ ሰው የለም። እና ውዶችዬ እንግዲህ እኔ ከወዲሁ ልሰናበታችሁ። እግዚአብሔር ከድንገተኛ አደጋ በያላችሁ ይጠብቃችሁ ነው የምለው።